እንደምን ሰነበታችሁ፣ እንደምን ከረማችሁ፣ እንደምን ቆያችሁ፣ እንደምን ዋላችሁ ውድ የዩቲዩብ ተከታታዮቼ። ሳሚሊዮ ከማርሳም Entertainment በድጋሚ በአዲስ ሀሳብ ወደ እናንተ መጥቻለሁ። እንግዲህ እንደተለመደው ለእናንቱ ይጠቅማሉ፣ ያግዛሉ፣ ይረዷችኋል፣ ከዕለት ተዕለት ህይወታችሁ ላይ ልዩነት ያመጣሉ ብዬ የማስባቸውን አዳዲስ ሀሳቦች የማቀርብበት የ10 ደቂቃ ክፍለ ጊዜያችን አሁን ጀምሯል። ሀሳቡን ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረግ አትርሱ። በቋሚነት ቪዲዮዎች እንዲደርሷችሁ ደግሞ subscribe የሚለውን ቀዩን በመጫን የዚህ ቻናል ቤተሰብ በመሆን ተከታታይ የማያቋርጥ አዳዲስ ሀሳቦች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ዛሬ እንደተለመደው እንግዲህ አዲስ ሀሳብ ይዤ ወደ እናንተ መጥቻለሁ። ሁላችንም የሚመለከት፣ በሁሉም የእድሜ ክልል ውስጥ ያለ ሰው ሊሰማው ሊጠቀምበት የሚችሉ idea ዎች ወደ እናንተ የሚቀርብበት ፕሮግራም በመሆኑ መጠን ዛሬ ልንነጋገርበት ያሰብኩት ርዕስ ቸልተኝነትና ጉዳቱ ይላል። እንግዲህ ይብዛም ይነስም በህይወታችን ችላ የምንላቸው ብዙ ነገሮች አሉ። ከትንንሽ ነገሮች ጀምሮ እስከ ትልልቅ ነገሮች አስተውለን ችላ የምንላቸው ነገሮች፣ ብዙም ግድ ሳይሰጠን ሳናስተውል ችላ የምንላቸው ነገሮች፣ ነገር ግን ከጊዜ ርዝመት በኋላ ህይወታችን ላይ ከፍተኛ የሆነ ተጽዕኖ ማምጣት የሚችሉ፣ ጉዳት ማምጣት የሚችሉ፣ financially ሊጎዱን፣ ጤንነታችንን ሊጎዱን፣ ማህበራዊ ህይወታችንን ሊጎዱ የሚችሉ ብዙ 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 ነገሮች አሉ። እነዚህ ችላ የምንላቸው ነገሮች ምንድን ናቸው? ለምንስ ችላ እንላለን? ችላ በማለታችን የምንጎዳው ምንድን ነው? ቸልተኝነታችንስ እንዴት ማቆም እንችላለን? ተጠቃሚነታችንስ ምንድን ነው የሚለውን እስቲ በዝርዝር ለማየት እንሞክራለን። ችላ የምንላቸው ነገሮች፣ ችላ ማለት ምንድን ነው? ሲጀመር ችላ ማለት ለነገሮች አጽንኦት አለመስጠት፣ መደረግ ያለበትን ነገር ሰዓቱን ጠብቆ ወቅቱን ጠብቆ በጊዜው ማድረግ አለመቻል፣ ለማድረግ አለመፈለግ፣ ወይንም መደረግ የሌለበትን ነገር በራስ እይታ ከእውነታ የራቀ ወይንም ጥሩ ያልሆነን ነገር፣ በማህበረሰቡ እይታ ጥሩ ያልሆነን ነገር፣ professional በሆኑ ሰዎች የተመከረ የተባለ ወይንም ዓለም አቀፍ fact በሆኑ ነገሮችን ችላ በማለት፣ ስሜትን አስበልጦ በማየት በስንፍና ያን ነገር አለማድረግ ወይንም ማድረግ ማለት ነው። እንግዲህ ቸልተኝነት አጠቃላይ meaning የሰጠሁት ማለት ነው። ማድረግ ሲገባን አለማድረግ፣ ነገ አደርገዋለሁ ብሎ ጊዜ ቀጠሮ መስጠት፣ ወይንም አይ ነገ አቆማለሁ ብሎ የማይደረጉ ነገሮችን ደጋግሞ ማድረግ፣ አላስፈላጊ መሆኑ ውስጣችን እየተረዳ ችግር የለውም ችግር የለውም እኔ እንዲህ ነኝ እንደዚህ አይነት ሰው ነኝ። ነገር ግን እነዛ ነገሮች ተጠራቅመው ህይወታችን ላይ ከፍተኛ የሆነ ተጽዕኖ እንደሚያመጡ ውስጣችን ይነግረናል፣ ደግሞ እናውቀዋለን። ነገር ግን ይሄን ነገር ችላ እያልን እውነታውን ከመጋፈጥ ይልቅ ወደኋላ እውነታውን ትተነው እያፈገፈግን ነገሮችን ማድረግ ሳይገባን መሆን የሌለበትን ነገር ውስጣችን እየነገረን እያወቅን የምናደርግ ከሆነ፣ መደረግ ያለበትን ነገር ደግሞ ሰዓቱን ጠብቀን ማድረግ ሲገባን፣ ሁኔታዎቹን ማድረግ እንደሚገባን የሚያስገድዱ ነገሮችን እያየን ችላ እያለን ጊዜ ቀጠሮ እየሰጠን ወይንም ደግሞ አለማሰብ መፈለግን እያበዛን ስንሄድ ነገሮችን በጊዜ ማድረግ ባልቻልን ቁጥር እየበዙ ይሄዱና እየተከመሩ ይሄዱና እየቆዩ ሲሄዱ ምንድነው የሚሆኑት? ከማድረግ ከመፈለግ ወይንም ጊዜ ከመቀጠሮ ከመስጠት ባለፈ ምን ማድረግ እንጀምራለን? ማሰብ አንፈልግም፣ እንሸሻለን። መሸሽ፣ no no፣ ስለዚህ ነገር እኔ ማሰብ አልፈልግም ማለት እንጀምራለን። ምክንያቱም ምንድነው? ምክንያቱም እውነታውን ልቦናችን ያውቀዋል፣ መሆን እንደነበረበት ያውቀዋል። ብዙ ባሰብን ቁጥር ምንድነው ራሳችንን መውቀስ እንጀምራለን። ያን ደግሞ አንፈልገውም። በወቀሳ ሰዓት የሚሰማን መጥፎ ደስ የማይል ስሜት አለ። ልንቋቋመውም አንችል የመሸነፍ የበታችነት ከራሳችን ጋር የምንፈጥረው ግብግብ አለ። ደስ የማይል ስሜት፣ ምን አይነት ሰው ነኝ እኔ ይህንን አለማድረግ የሚለውን ይህንን የወቀሳ ስሜት፣ ህሊናችንም የወቀሰንን የወቀሳ ስሜት መቋቋም ስለማንችል no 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 ይህንን ማሰብ አልፈልግም ብለን ሀሳባችንን ወዲያው እንገታለን። ስለዚህ መደረግ ያለበትን ነገር ማስተዋል አለብን። ጥቃቅን ሊመስሉ ይችላሉ። ምክንያት ምሳሌዎች ልሰጣችሁ እችላለሁ።
አንዳንድ ነገሮች ለምሳሌ ዛሬ መከፈል የነበረበትን 2 ብር በቸልተኝነት አሁን ጊዜ የለኝም እባክህ ለዚች ትንሽ እኔ ጊዜ እያለ አንድ ሰው ዝም ብሎ የሚተዋት ከሆነ በኋላ ላይ ዋጋ ታስከፍለዋለች። ወር ወር እየቆየ ሲሄድ ከዛ በኋላ 6 ወር ምናምን ከቆየ በኋላ ምን እየሆነ ይሄዳል? የእሱ ኃላፊነት ሳይሆን የሌላ ሰው ጥፋት እንደሆነ ምክንያት ይፈልጋል። ይሄ እኮ እኔ እኮ በእናትህ እኔ እዚህ ማድረግ የነበረብኝ እኔ ያለው እሱ ነው ምናምን ብለን ምክንያት የምናመካኝበትን ሰው እንፈልጋለን። ከዛ በኋላ ቁጭ ብለን ጥፋታችንን ማመን አንፈልግም። ልንቆጣ እንችላለን፣ ልንናደድ እንችላለን፣ በራሳችን ማለት ነው። ከህሊና ወቀሳ ለመዳን ምክንያት እንፈልጋለን ማለት። ሌላ ምሳሌ ልስጣችሁ። አንድ ሰው መጠጣት እንደሌለበት በደንብ ይገነዘባል፣ ያውቃል፣ ውስጡ ይነግረዋል፣ ደጋግሞ አብዝቶ ይጠጣል። ነገር ግን በየጠዋቱ በተነሳ ቁጥር የሚሰማው ስሜት የጤና መቃወስ፣ ውስጡን ሰላም ማጣቱ ደስ አይለውም። Financial እየተጎዳ እንደሆነ ውስጡ ይነግረዋል፣ ያውቀዋል። ገንዘቡ እያነሰ ሲሄድ ያውቀዋል። Social life ኡ እየተቀየረ እንደሆነ ያውቀዋል። የአካባቢው ሰው ሰክሮ አይቶት የተናገረው በንጋታው የሚደርሰው feedback ኦች ስለመጠጡ ስላደረገው አክሽኖች ምናምን ሲነግረው ጥሩ ስሜት አይሰማውም። ወደ ራሱ ደግሞ መለስ ስንል ጤናው እየተዛባ ነው፣ ቶሎ ይደክመዋል፣ መጠጥ ካላገኘ ጥሩ ስሜት አይሰማውም። ነገር ግን ጠዋት ሲነሳ የሚያስባት በጣም ለአጭር ጊዜ መጠጥ እኮ ጉድ ሰራኝ አይጭ ምናምን ብሎ ከዛ ያለፈ ነገር ማሰብ አይፈልግም። ወደ መጠጥ ቤት ሊሄድ ሲልም አንዳንድ ጊዜ ኪስ ውስጥ ገንዘብ አለመኖሩን አይቶ ወይኔ ገንዘብ ማምጫ means ኦቹን ፈላልጎ ለመጠጣት ከማሰብ ባለፈ ገንዘብ ከየት ላምጣ ብሎ ከመጨናነቅ ባለፈ ይሄ ነገር ወዴት እያመራ ነው የሚለው ነገር ለጨረፍታ እንኳን አይምሮ ሲያስታውሰው ይሄን ማሰብ አልፈልግም። መጠጥ ቦታ ላይ ጓደኛው አግኝቶት ቢመክረው አንተ ይሄ ነገር እኮ እየበዛ ነው እየጎዳ ይሄዳል እንጂ ተው እንጂ ጥሩ ሰው አልነበርክ ሲለው no no በእናትህ ተወኝ እኔ ፈታ ነው ማለት የምፈልገው ምናምን ብቻ ምክንያቶችን ይሰጣል። ስለዚህ አሁን አይታችሁ ከሆነ በስንት ቦታ ይሄ ሰው affect እየተደረገ ነው፣ በጤናው፣ በማህበራዊ ህይወቱ፣ በገንዘብ financial እየተጎዳ ነው። ሁሉ በቃ ስብዕናውን እያጣ ነው ይሄ ሰው። ሰውየው መቼ ነው የሚያቆመው ነው ይሄ ነገር ሲጠራቀም ምን ያህል እንደሚጎዳ ነግሬያችኋለሁ ቅድም። ተጠራቅሞ የሆነ ወቅት ላይ ዶክተር ጠርቶት ወይንም ሕክምና ቦታ ሄዶ በጣም ያለህበት የሆነ ሁኔታ አስጊ ነው፣ በህይወትህ ነው የመጣው ይሄ ነገር በዚሁ ከቀጠለ ህይወትን ያሳጣል ቢባል ይሄ ሰውዬ አጣብቂኝ ውስጥ ገባ፣ ምርጫ ውስጥ ገባ በህይወቱና በራሱ። ስለዚህ ምንድነው አሃ ይሄ ነገር ህይወቴን ሊያሳጣኝ እንዲህ ላደርግ ነው፣ shock ውስጥ ይገባል። ያኔ ውሳኔ ይወስናል። ስለዚህ ችግሮቻችን ትንሽ ሊመስሉ ይችላሉ ስንጀምራቸው፣ እየበዙና እየተቆለሉ እየተከመሩ ሲሄዱ ግን መውጣት በማንችልበት፣ ማሰብ በማንፈልግበት፣ ከሰው መስማት በማንፈልግበት ሁኔታ ውስጥ እንደርሳለን። ችላ የምንለው ምንድን ነው? በህይወታችን ችላ ብለን የያዝናቸው የተውናቸው ማሰብ የማንፈልጋቸው ነገሮች ምንድን ናቸው? ጥቂት ሊመስሉን ይችላሉ፣ ትንሽ ሊመስሉን ይችላሉ። ስራ ሊሆን ይችላል፣ ማህበራዊ ኑሮ ሊሆን ይችላል። በራሳችን በምናደርገው የመደሰቻ ወይንም ራሳችንን የምናስናናበት ወይ ይሆናል፣ የምናስብበት ከሰዎች ጋር የምናደርገው interaction ሊሆን ይችላል። የትኛውም ይሁን እንመርምረው። ችላ የምንለው መቼም ልቦናችን ይነግረናል። ችላ አንበል፣ እናስበው፣ በትንሹ እንጀምር። ምናልባት ቀኖች ላይመቻቹ ይችላሉ፣ ሁኔታዎች ላይመቻቹ ይችላሉ። ግን ስንቴ ነው የምንዘለው? አንድ ሰው አሁን ዛሬ በጣም ጥሩ ስሜት እየተሰማኝ አይደለም። እኔ በጣም በጣም ከፍተኛ አክብሮት አለኝ ለስሜት፣ ከነገሮች በላይ ከምላችሁ በላይ ከሌሎች ነገሮች በላይ ለሀሳብና ለስሜት ለምን እኔ base ኦች ናቸው ብዬ አስባለሁ። ስለዚህ ጥሩ ስሜት አይደለሁም፣ ጥሩ ስሜት እየተሰማኝ አይደለም፣ ዛሬ እንዲህ ነኝ፣ ወይንም physically በጣም ደክሞኛል፣ ስለዚህ እችን ቀን ልለፋትና ነገ ሰራዋለሁ ያለን ሰው accept በቃ ሁለተኛውንም ቀን ዛሬ መስራት አለብኝ በቃ እሺ በቃ በቃ ብሎ ከራሱ ጋር ቀጠሮ ሰጥቶ ለሁለተኛው ቀን ችላ ብሎ ሁለተኛውም ቀን ምክንያት ሰጥቶ ያለፈን ሰው ሶስትና አራት ግን እንደዛ ካለ ራሱን ወደማይመጣው ችግር ውስጥ እየከተተ ለምን አንደኛ ሰውነት ይለምዳል፣ ሁለተኛ ደግሞ ችግሮች እንዳልኳችሁ ነው። ሰውነት እንዳመቻቸው ነው። Comfort zone ውስጥ ያለ ሰውነት ወደኋላ መመለስ አይፈልግም። ያችን comfort እያገኘ መሄድ ይፈልጋል። ስለዚህ ችላ የምንላቸውን ነገሮች ወዲያውኑ ሰውነታችን አይምሯችን የሚሰጠን ነገሮች አሉ። ደጋግሜ ነው የምላችሁ፣ ምክንያቶች አሉ። ምክንያቶችን አትቀበሉ።
አንዳንዴ ሲያመቻቻችሁ ታያላችሁ። የራሳቸው ጭንቅላት ችግር የለውም ዛሬ እኮ ብትዘለው እንትን ብትለው ጥሩ ነው፣ እንደውም ሂድና እዛ ቦታ በቃ አንተ ተዝናና፣ ፈታ በል እንዴ ፊልሜ አንተ ዛሬ እሱን ከምታደርግ ምናምን ብሎ ብዙ ነገሮች አይምሮ የሚነግረው ነገር ሁሉ እውነት አይደለም። በሚገርማችሁ ነገር የራሳችሁ አይምሮ ሁሉም የሚነግራችሁ ነገር እውነት አይደለም። ስለዚህ እነዚህ ነገሮች ነው ማለት መጀመር አለባችሁ። እየቆየ ተጠራቅሞ የማንወጣው አጣብቂኝ ውስጥ እንዳንገባ ማለት ነው። ስለዚህ ቸልተኝነት ምን ያህል ጎጂ እንደሆነ አይተናል። ስለዚህ ገና ከመጀመሪያው ከስሩ ገና ችላ መባል የሚጀምረው የመጀመሪያዎቹ ሁለቱን ሰው ቀኖች መስበር ከቻለን ቸልተኝነታችን እየቀነሰ ይሄዳል። ነገር ግን ለእያንዳንዱ ነገራችን ቀጠሮ የምንሰጥ ከሆነ፣ ነገን የምናበዛ ከሆነ፣ ይደርሳል የምንል ከሆነ፣ አልችልም ምንችል የምናደርግ ከሆነ፣ አረ እኔ ይሄ ነው የሚያዝናና ይሄን አደርጋለሁ፣ የማይደረግን ነገር ውስጣችን እያወቀው ማህበረሰቡ እያወቀ አያረጋለሁ ምትሉ ከሆነ በእነዚህ በጠቀስናቸው financially፣ economically፣ social life ኣችን ላይ፣ ጤናችን ላይ እክል ያመጣል። ስለዚህ እያስተዋልን እንሂድ። የምናረጋቸውን ቀጠሮች፣ ለራሳችን የምንሰጠውን መሰራት ያለባቸውን ነገሮች ችላ ሳንል ወይንም መደረግ የሌለባቸውን ነገሮች ካሁኑ ባልካችሁ መንገድ ማቆም መቻል አለብን። ይህን ካደረግን የተሻለ የህይወት መስመር እያያዝን እንሄዳለን ማለት ነው። ሳሚ ሊዮ ከማርሳም Entertainment በድጋሚ ሰላም ቆዩልኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።